አምላካዊ ቃሉ ስለማያልፍ፣ ሰማይ ምድር የሐልፍ ወቃልየሰ ኢየሐልፍ እንዳለው ቃሉ፣ ዕፀ በለስን በልቶ ሲወድቅ፣ ልብሰ ብርሃኑ ሲራቆት ስጋ ብቻ አይደለም የተጎዳው፣ ነፍስም ጭምር ነው እንጂ። በመሬትህ እዞራለሁ፣ እድሃለሁ፣ እሾህ እወጋለሁ፣ እንቅፋት እመታለሁ፣ እራባለሁ፣ እጠማለሁ፣ እሰደዳለሁ፣ ተገርፌ ተገፍፌ ተሰቅዬ በአምሳላችን እንፍጠር ሲል ስለሚወደው ነው። የምንወደው፣ የሚያመሰግነን፣ ስማችን የሚቀድስ፣ ክብራችን የሚወርስ፣ እኛን የሚመስል ሰው እንፍጠር አለ። አኀዙኒ ወወደዩኒ፣ ያዙኝም ገረፉኝም ጎተቱኝም እያለ ቅዱስ ዳዊት እኮ አልተያዘም። ቅዱስ ዳዊት እኮ አልተገረፈም። ስለ ኢየሱስ ክርስቶስ ሲናገር ግን አዎ ከላባት ያዙኝ፣ ጎተቱኝ፣ ገረፉኝ፣ ገፉኝ አለ ቅዱስ ዳዊት ራሱ ማለት ነው። እግዚአብሔር ከሁላችን ጋር ይሁን። ሁላችሁም እንደምን አደራችሁ? እንደምን ዋላችሁ? ማን ይመስገን? አመስግኑት። መስፍኑ እስኪደንቀው ድረስ አንዳችም አልመለሰ። በዚህ ርዕስ እንደ እግዚአብሔር ቅዱስ ፈቃድ ትንሽ ደቂቃ እንነጋገራለን። ሰዓት ሄዷል። የቅዳሴ ሰዓት እየደረሰ ነው። የጸበል ሰዓት እየደረሰ ነው። ትንሽ ደቂቃ ነው የምንነጋገረው። መስፍኑ እስኪደንቀው ድረስ በሉ እስኪ፣ አንዳች አልመለሰም። መስፍኑ እስኪደንቀው ድረስ አንዳች አልመለሰም። የማቴዎስ ወንጌል ምዕራፍ 27 ቁጥር 14። ጌታችንና መድኃኒታችን አምላካችን ኢየሱስ ክርስቶስ በዛሬው ዕለት የምናከብረው በዓል ጥንተ ስቅለት ነው። ጥንተ ስቅለት ማለት ጌታችን ለመጀመሪያ ጊዜ ዓለምን ለማዳን የተሰቀለበት፣ የተሰቃየበት፣ የተንገላታበት ዕለት ነው። ይህ ዕለት በዝማሬ፣ በጭብጨባ፣ በከበሮ፣ በጽናጽል፣ በማሲንቆ፣ በእልልታ፣ በበገና እናመሰግነዋለን። ምክንያቱም እሱ ተሰቃይቶ እኛን ከስቃይ ያዳነበት ዕለት ነው። እሱ ተገርፎ እኛን ከግርፋት ያዳነበት ዕለት ነው። እሱ ተሰቅሎ እኛን ከስቅላት ያዳነበት ዕለት ነው። ከዛ በፊት 5500 ዘመን ነፍስና ስጋ በስቅላት ይኖሩ ነበር። ነፍስና ስጋ በግርፋት ይኖሩ ነበር። ያለፈው ዘመን፣ ከጌታችን ስቅለት በፊት ያለፈው ዘመን ዓመተ ፍዳ፣ ዓመተ ኩነኔ ይባል ነበር። የፍዳ የመከራና የስቃይ ዓመት ይባል ነበር። አንድ ክፉ ደብዳቤ ስለነበር፣ ያም ደብዳቤ እንዲህ የሚል፣ በኦሪት ዘፍጥረት እንደምናየው አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ። አዳም የዲያብሎስ ገበሬ፣ የዘላለም አገልጋይ፣ ሔዋን የዲያብሎስ ገረድ፣ የዘላለም አገልጋይ የሚል ደብዳቤ ስለነበር በዛ ደብዳቤ አማካኝነት የሰው ልጅ በግርፋትና በስቅላት በሰቆቃና በስቃይ በመከራና በችግር ይኖር ነበር። አምላካዊ ቃሉ ስለማያልፍ ሰማይ ምድር ይሃልፍ ወቃሌሰ ኢይሃልፍ እንዳለው ቃሉ ቅድም መምህሩ እንደገለጹት አስቀድሞ የኔና የእናንተ አምላክ ልዑል እግዚአብሔር የገባው ቃል ነበር። አዳም አትብላ የተባለውን ዕፀ በለስ በልቶ ከተድላ ገነት ወጥቶ የፍዳ የመርገም የራብ የቸነፈር የመከራና የስቃይ ቦታ ወደምትሆን ወደ መሬት ሲሰደድ ኦ አዳም ብላዕ በአፈ ገጽከ ተብሎም ስለ ምግቡና ስለ ኑሮው ሲነገረው አዳም የተጨነቀበት አንድ ነገር ነበር። ጌታዬ የስጋን ጉዳይ የስጋን ነገር ስትነግረኝ የነፍሴ ነገርስ እንዴት ልሆን ነኝ ብሏል። ምክንያቱም ዕፀ በለስን በልቶ ሲወድቅ ልብሰ ብርሃኑ ሲራቆት ስጋ ብቻ አይደለም የተጎዳው ነፍስም ጭምር ነው እንጂ። ከቃሉ ጋር ናችሁ። ነፍስም ጭምር ነው እንጂ ስጋ ወደ መቃብር ነፍስ ወደ ሲኦል ነበረ የተፈረደባቸው። ስጋ ወደ መቃብር ነፍስ ወደ ሲኦል ነበር የተፈረደባቸው። ስለዚህ አዳም የስጋዬ ነገር ቢነገረኝም ሰርቼ ወጥቼ ወርጄ ለፍቼ ታክቼ ደክሜ አርሼ ቆፍሬ አርሜ አጭጄ ጠብቄ እንድበላ ቢነገረኝም የነፍሴ ነገር ግን ጨነቀኝ ብሎ ጌታዬ የነፍሴ ጉዳይስ እንዴት ነው ሲል እትወለድ እምወለተ ወለትከ ከልጅ ልጅህ እወለዳለሁ። ቅድም መምህሩ ገልጸውታል፣ ይቅርታ። ከልጅ ልጅህ ምን እላለሁ? እወለዳለሁ። አዎ በመሬትህ እዞራለሁ፣ እድሃለሁ፣ እሾህ እወጋለሁ፣ እንቅፋት እመታለሁ፣ እራባለሁ፣ እጠማለሁ፣ እሰደዳለሁ፣ ተገርፌ ተገፍፌ ተሰቅዬ በሞቴ ሙቼ አድንሃለሁ የሚል አምላካዊ ቃል ስለነበረ ክብር ይግባው መድኃኔዓለም። ያ ቅድም የነገርኳችሁ የዕዳ ደብዳቤ እስከዚች ዕለት ድረስ አልተቀደደም፣ አልጠፋም ነበር። ሁለት ደብዳቤ ነው የነበረው። አንዱ በዮርዳኖስ፣ አንዱ በሲኦል። ይህም ደብዳቤ ውሃ በማያማማው ዘመን በማያበላሸው እብነ ሩካቤ ወይም እብነ በረድ በሚባል ድንጋይ የተጻፈ ደብዳቤ ነው የነበረ። የዲያብሎስ ተንኮል አያችሁት? ተንኮሉ ውሃው ቀለሙን እንዳይበጠብጥበት ፍቆ ነው የሰራው። ፍቆ ፈቅፍቆ ነው ደብዳቤውን የጻፈው። ፍቆ ፈቅፍቆ ነው ድንጋዩን ፈቅፍቆ ውሃው እንዳያማማው ድንጋይ ነው። በድንጋይ ደብዳቤ ነው የጻፈው ይህን የዕዳ ደብዳቤ። የድንጋይ ደብዳቤ የሚደመስስ አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ታዲያ ያኛውን በዮርዳኖስ ተደብቆ የነበረውን በጥምቀት ደመሰሰልን መድኃኔዓለም። በጥምቀቱ በ30 ዓመቱ በጥምቀት ደመሰሰልን። ክብር ይግባው። የቀረውን በሲኦል ያለውን ደብዳቤ ደግሞ በዛሬው ዕለት በወርሃ መጋቢት በዕለተ ዓርብ እነሆ ጌታችን መድኃኒታችን ኢየሱስ ክርስቶስ የማይሳነው ጌታ በገባው ቃል መሰረት ተገርፌ ተገፍፌ ተሰቅዬ ሙቼ አድንሃለሁ። ምን ብዬ? ምን ብዬ? ለዚህ ነው ሊቃውንቱ ፍቅር ሰሐቦ ለወልድ ኃያል እመንበሩ አብጽሖ እስከ ለሞት ያሉት። አያችሁ፣ ፍቅር እግዚአብሔር ወልድን ከሰማይ ሰማያት ከሰባቱ ሰማያት በላይ በሰራዊተ መላእክት ታጅቦ ቅዱስ ቅዱስ እየተባለ ሲመሰገን የነበረውን አምላክ፣ የሚኖረውን አምላክ፣ ያለውን አምላክ ፍቅር ወደ መሬት ጎተተው። ፍቅር ወደ መሬት ጎተተው። የማይታመም ጌታ ታመመ። የማይገረፍ አምላክ ተገረፈ። የማይሰቀል አምላክ ተሰቀለ። የማይሞተው ጌታ ሞተ። የማይሞተው ሞተ። ለኛ ሲል፣ ለማን ሲል? አቤት፣ ለማን ሲል? ለኛ ሲል። ግን ይህን ስንላችሁ ሳይሞት ቢያድነን ተስኖት ነውን ትሉን ይሆናል። ሳይገረፍስ ቢያድነን ተስኖት ነበርን? የሚሳነው ሆኖ ነውን? ሳይሰቀልስ ቢያድነን፣ ሳይንገላታስ ቢያድነን የሚሳነው ሆኖ ነውን ትሉን ተጠይቁን ይሆን? አይደለም፣ ተስኖት አይደለም። ከቃሉ ጋር ናችሁ። ትሕትናን ሲያሳይ ነው። ትሕትናን፣ ትዕግስትን፣ ትሕትናን፣ ትዕግስትን ከቃሉ ጋር ናችሁ። ትሕትናን ትዕግስትን ሲያሳየን አዳም በበደለ ጌታ ራሱን ካሰ እንዲባል እነሆ እኛ በድለነው እሱ እንደ ካሰን ሲያሳየን እንጂ ዝም ብሎ ማዳን እኮ ይችላል። ከቃሉ ጋር ናቸው። ምን ችግር አለው? ዲያብሎስ ምን አቅም አለው መሰላችሁ? እፍ ቢለው እልም ይል ነበረ። እውነት ውሸት? አቤት እፍ ጥፋ ቢለው ዓለምን እኮ ለይኩን ሲል ዓለም ተፈጠረች አይደል የሚለው መምህራን? ለይኩን ሲል ዓለም ተፈጠረች። 20 ፍጥረታት ተፈጠሩ። ሰውና መላእክት ደግሞ በአርአያና በአምሳሉ 22 ስነ ፍጥረታት ናቸው እኮ። ሰውን በእጁ ፈጠረው። ለይኩን ሲል ዓለምን ፈጠረ እኮ ነው። ታዲያ ለይኩን ሲል ዓለምን የፈጠረ አምላክ እፍ ሲል ዲያብሎስን ማጥፋት ያቅተዋል እንዴ? አያቅተውም፣ አያቅተውም። አዎ ግፍትር ቢያደርገው የሚወድቅ እፍ ቢለው የሚጠፋ ነው። ዲያብሎስ በሱ ፊት የሻማ እሳት ነው። የሻማ እሳት አሁን ለኛ ምን ያቅታል? እኛ ነደን ነው ማጥፋት ያቅተናል እንዴ? አቤት እፍ ብንላት ትጠፋ የለ? እኛ ነው የለኮስናት፣ ዲያብሎስንም እሱ ነው የለኮሰው። አያቅተውም። ግን ምንድነው ይሄ? ትሕትና፣ ትዕግስት፣ ቸርነት፣ ምሕረት። አያችሁ። ስለዚህ ለአዳም ሲል ወረደ። ፍቅር ወደ መሬት ጎተተው። ቅድም ብለናል። ፍቅር ሰሐቦ ለወልድ፣ ፍቅር ጎተተው። ፍቅር ምንድን ነው የሚለውን ገለጽ እናድርገው። የእግዚአብሔር ልጆች ከቃሉ ጋር ናቸው። እንዴት ነው ፍቅር ምንድን ነው የሚለውን ገለጽ እናድርገው። ኦሪት ዘፍጥረት ላይ አሁንም ስንመለከት እንዲህ ብሎ ነው የፈጠረው አዳምን። ንግበር ሰብአ በአርአያነ ወበአምሳሊነ፣ በአርአያችን በአምሳላችን ሰውን እንፍጠር አለ። አምሳሉን የማይወድ የተረገመ ነው። አርአያውን የማይወድ የተረገመ ነው። በአምሳላችን እንፍጠር ሲል ስለሚወደው ነው። የምንወደው የሚያመሰግነን፣ ስማችን የሚቀድስ፣ ክብራችን የሚወርስ፣ እኛን የሚመስል ሰው እንፍጠር አለ። አዎ፣ ስለዚህ ስለሚወደው ወደ መሬት ጎተተው። ፍቅር መጣ፣ ከሰማይ ሰማያት ወረደ፣ ከድንግል ማርያም በስጋ ተወለደ። አዎ፣ በስጋ ተወለደ። በበህቅልቅ ነው የሚለው። ቀስ ቀስ እያለ እንደ ሰው አደገ። የሰውን ስራ ሁሉ ያለ ኃጢአት በስተቀር፣ ያለ ኃጢአት በስተቀር፣ ያለ ተንኮል፣ ያለ ክፋት በስተቀር፣ ያለ አድማ በስተቀር፣ ያለ ውሸት በስተቀር፣ ያለ ዝሙት፣ ያለ ቅጥፈት፣ ያለ ተንኮል በስተቀር ቀና ስራዎችን ሁሉ መልካም ስራዎችን ሁሉ እየሰራ እንደ ሰው አደገ ይላል። ለእናቱ ጭራሮ እየለቀመ በነፋስ አስሮ፣ አዎ በነፋሳት አስሮ በደመና ጭኖ እያቀበላት ለእናቱ እየታዘዘ እንደ ሰው ቀስ ብሎ አደገ ይላል። ክብር ይግባውና መድኃኒዓለም ቀስ ቀስ እያለ አደገ።
ካደገም በኋላ ደዌ ሥጋ በወንጌል፣ ደዌ ነፍስ፣ አዎ ደዌ ሥጋን በተአምራት ደዌ ነፍስን በትምህርት በወንጌል እየፈወሰ እያዳነ ትንቢቱ ሲደርስ ሰዓቱ ሲደርስ ትንቢቱ ሲፈጸም በዕለተ ዓርብ አይሁድ በመከሩት ምክር በፈለሰፉት ፍልስፍና እሱ ግን በፈቃዱ ሞተ። በፈቃዱ ወበስምረት አቡሁ አይደል እንዲህ የሚለው? በፈቃዱ ነው የሞተ። አዎ በአባቱም ፍቃድ በሱም ፍቃድ በመንፈስ ቅዱስ ፍቃድ ነው የሞተ እንጂ በዲያብሎስ ፍቃድ አይደለም የሞተው፣ በአይሁድ ፍቃድ አይደለም የሞተው። እውነት ሐሰት ንገሩኝ እስኪ። በዲያብሎስ ፍቃድ ነው የተገረፈው? በዲያብሎስ ፍቃድ ነው የተሰቀለው? በዲያብሎስ ፍቃድ ነው ወይስ በአይሁድ ፍቃድ ነው? አይደለም። በራሱ ፍቃድ፣ በአባቱ ፍቃድ፣ በመንፈስ ቅዱስ ፍቃድ። ስለዚህ በፈቃዱ በዛሬው ዕለት በዕለተ ዓርብ ኖ ተያዘ። በኩለ ሌሊት ጎመድ የያዙ ሾተል የያዙ መብራት እያበሩ አዎ ከበቡት፣ ከበቡት፣ ያዙት። ከላባት ነው ያላቸው ቅዱስ ዳዊት። እነዚህን ምን አላቸው? ከላባት። አዎ አኀዙኒ ወወደዩኒ፣ ያዙኝም ገረፉኝም ጎተቱኝም እያለ ቅዱስ ዳዊት እኮ አልተያዘም። ቅዱስ ዳዊት እኮ አልተገረፈም። ስለ ኢየሱስ ክርስቶስ ሲናገር ግን አዎ ከላባት ያዙኝ፣ ጎተቱኝ፣ ገረፉኝ፣ ገፉኝ አለ ቅዱስ ዳዊት ራሱ ማለት ነው። ፊት ምን አላቸው? ምክራቸውን ምን አለው? ለምን ታንገለጉ አሕዛብ አለ። አሕዛብ ወይ ለምን ነው የምታንጎራጉሩት አለ። መልካም ስራ እየሰራሁ ነው አለ። ኢየሱስ ክርስቶስ መልካም ስራ እየሰራ ነው። ጎባጣ እያቀና፣ አንካሳ እያረታ፣ ድዳ እያናገረ፣ ደንቆሮ እያሰማ፣ ሙት እያስነሳ ነው ሲል ምን አለ? አዎ ለምን ታንገለጉ አሕዛብ፣ እናንተ አሕዛብ ለምን ነው የምታጉረመርሙት? ለምን ታጉረመርማላችሁ አላቸው። አያችሁ። ስለዚህ መልካም ስራ የሚሰራውን አምላክ በዶሮ ጩኸት በኩለ ሌሊት ጎመድና ሾተል ይዘው ያዙት ያዙት። የመያዛቸው ምክንያት ወይም ያስያዛቸው ግን ይሁዳ ይባላል። ማን ይባላል? አቤት። አንዳንድ ሰው አለ የይሁዳ በረከት ያደረበት፣ መምህሩን የሚያስይዝ፣ መምህሩን የሚያስገድል፣ መምህሩን የሚያሳስር፣ መምህሩን የሚያሳድድ የይሁዳ በረከት ያደረበት ብዙ ሰው አለ። የይሁዳ በረከት ያደረበት የበላውን የሚክድ፣ የጠጣውን የሚክድ፣ ያሳደገውን የሚክድ። ይሁዳን እኮ አጥንትና ስጋ ደምና ጅማት አድርጎ የፈጠረው ማን ነው? አቤት። ተወልዶ ባህር ነው የተጣለው። እናት አባቱ ባህር ጥለውታል። ከባህር አንስቶ ያሳደገው እግዚአብሔር ነበረ። ያለ እናትና ያለ አባት ያሳደገው እግዚአብሔር ነበረ። ከቃሉ ጋር ናቸው። ያሳደገው ማን ነበር? እግዚአብሔር ነበር። ያለ እናት ያለ አባት ያሳደገውን አምላክ ዛሬ የሚያሳድዱ ስንቶች ናቸው? ዛሬም እኮ ኢየሱስ ክርስቶስን ብዙ ሰዎች እየሰቀሉት ነው ያሉት። ዛሬም እኮ መድኃኔዓለምን ብዙ ሰዎች እየሰቀሉት ነው ያሉት። አላውቀው ብለው ነው እንጂ። ምክንያቱም የታውቀን የታይተን ሰቀል ነው ትሉኝ ይሆናል እንዴ። ሐዋርያው ቅዱስ ጳውሎስን ለምን ታሳድደኛለህ አለው። ለምን ነው የምታሳድደኝ? ሳኦል ሳኦል ለምን ትሰድደኒ? የምን ነው የምታሳድደኝ? ምን ብለህ ነው አለው። አንተ የማሳድድህን አንተ ማነህ እኔ የማሳድድህ ሲለው የናዝሬቱ ኢየሱስ ክርስቶስ ነው ያለ። ከቃሉ ጋር ናቸው። የናዝሬቱ ኢየሱስ ክርስቶስ ነው ያለ። ሐዋርያው ቅዱስ ጳውሎስ ሊያሳድድ ሳኦል ሊያሳድድ እየሄደ የነበረው ግን ሐዋርያትን ነው። ስለዚህ የሥላሴን አርአያና ምሳሌ እግዚአብሔርን አርአያና ምሳሌ የምናሳድድ፣ የምናርድ፣ የምንገል፣ ነፍሰ ጡሮቹን በገጀራ የምንቀድ፣ በጦር በሾተል በቀስት የምንገል ከሆነ፣ ቤታቸውን አፈናቅለን ቤታቸውን አፍርሰን የምናሳድዳቸው ከሆነ ኢየሱስ ክርስቶስን እያሳደድነው ነው። ሰዎችን እየሰቀልን ከሆነ ክርስቶስን እየሰቀልነው ነው።
ስለዚህ ያን ጊዜ ከበቡና ያዙት ያዙት። ይሁዳም በ30 ብር ሸጠው። በስንት ብር ሸጠው? አቤት ዛሬ በብር ወንድሙን የሸጠ ስንት ሰው ነው? ዛሬ ኩላሊት እያወጣ ያለው፣ እየቀደደ የሰውን ልጅ ኩላሊቱን ልቡን እያወጣ አስከሬኑን በመዳበሪያ እየጠቀለለ እየጣለ ያለው፣ በጎሮ የሚሰማው፣ በቡልቡላ የሚሰማው፣ በአራብሳ የሚሰማው የይሁዳ በረከት ያደረበት ስንት ሰው አለ። እግዚአብሔር ይቅር ይበለን፣ ምሕረት ያወርድልን።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር
አገልግሎቶቻችን
አረጋውያንና ሕፃናትን በወር $20 መደገፍ፣
ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣ የአብነት ትምህርት ቤቶችን መደገፍ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣
በማህበራዊ ሚዲያ ትምህርተ ወንጌልን ስንክሳር በየቀኑ ክብረ በዓላትን ማስተላለፍ፣
በአዲስ አበባ ጀሞና ኮተቤ አካባቢ የሚገኙ አቅመ ደካሞች እናት አባቶቻችንን ሕፃናትንና ተማሪዎችን በቋሚነት በወር $20 በዓመት $240 እንደግፋለን። በዚህ የችግር ቀን ከ250 በላይ ከሆኑ ኢትዮጵያውያን ወገኖቻችን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን፣ የአብነት ትምህርት ቤቶችንና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያሳነጽን፣ የአብነት ተማሪዎችን እየደገፍን፣ መነኮሳት አባቶችንና እናቶችን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የዋትሳፕ ማህበር ላለፉት 5 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ፣
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ በአገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርተ ወንጌል ለዓለም እንዲዳረስ በማድረግ፣ በዓላትን በማስተላለፍ፣ ገዳማትን በማስጎብኘት፣ ይበልጡኑ የቅዱሳን አባቶች የተጋድሎ ዜናን ለማድመጥ በረከት ለማካፈል በየቀኑ መጽሐፈ ስንክሳር ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎት እንድትተጋ መጠራትህን መመረጥህን እያሰብክ ብዙዎች ወደ ቀናው መንገድ እንድትመራ አደራ እንልሃለን።
ንቁ የጸሎትና የንስሐ መርከብ የዩቲዩብ page ኣችንን subscribe በማድረግ ቤተሰብ ይሁኑን። የደውል ምልክቱን በመጫን ዕለታዊ ዝግጅቶቻችንን ይታደሙ፣ ለወዳጆም ያጋሩ።
የፌስቡክና የዋትሳፕ page ኣችን አባል ይሁኑ። ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ።